ኖላዊት ዛሬ ደግሞ ባለ ታሪኮቹ ሀናና እርግብ እንደዚሁ ሜላት ማለት ነው። ምላሴ በጠና ታሟል ማለት ነው። እንግዲህ ወይዘሮ ሜላት ሀና እግር ስር ወርቃ ይቅርታ ጠይቃ ሀናን ወደ ቤት እንድትገባ አድርጋታለች ማለት ነው። እሱም ያደረገቻት ለምንድን ነው? ምላሴ መንቃት የሚችለው ማናገር የሚችለው ሀና ካልመጣ አይቻልም ማለት ነው። ውድ ቤተሰቦች አይችልም። በዛ ምክንያት የተነሳ እሷ ከቤት አትመጣም፣ ቤቴ ውስጥ አትገባም ብላ ነበር ማለት ነው ወይዘሮ ሜላት። ምላሴም ድንገት ወርቆ ነበር ማለት ነው። አቶ መስፍንም ደግሞ ሰላምም እየተጨናነቀ ነበር። አይቼዋለሁ ወንድሜ እንደዚህ የሆነው ምክንያቱን ስላየሁት፣ ስለዚህ ሀና ካልመጣች አይድንም ብላ ነበር ማለት ነው። ሜላትም በፍጹም ልጄ እታመመበት ቦታ ላያት አልፈልግም ሀና የምትባል ብላለች ማለት ነው። እንግዲህ ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። የዛሬዎቹ ባለታሪኮቹ የነ ሀና ጉዳይ እንደቀጠለ ነው ማለት ነው። ሜላት እንግዲህ ሀናን እቤቴ አትመጣም አትመለስም፣ እሷ እንደዛ አድርገኝ ሄዳለች፣ ከዚህ በኋላ ምንም ነገር አልፈልግም ብላ ጢጢጣ ቆርጣ ነበር ማለት ነው። እሷም ደግሞ በፍጹም ከሀና ጋር የሚባል ነገር የለም፣ ሀናን አልፈልጋትም ብላ ነበር ማለት ነው። እሷም ሀንዬም ደግሞ ያው ታውቃላችሁ ለአባቷ ትኬት ልትቆርጥ ወጥታ ነበረ። ሰላምም እነሱ ቤት ሄዳ ነበር ማለት ነው። እሱ ሰላም የሄደችው ሀናን ለማናገር አባቷን ታገኘዋለች ማለት ነው። አባቷም ደግሞ ልትወጣ ነው እንዴ እሷ የለችም ትኬት ልትቆርጥ ሄዳለች ሲላት በጣም ደነገጠች ሀና ማለት ነው። ሀና ምን አስደነገ ማነች? ሶሪ ሰላም ደነገጠች። ለምን የት ልትሄድ ነው አለች ማለት ነው። ይህን የሆነችበት ምክንያት ምንድን ነው? ሰላም ደንግጬ ነው ሀና እዚህ የለችም እንዴ እያለ ለአባቷ ትናገራለች ማለት ነው። አለች እሷ አትሄድም እኔ ነኝ እምሄደው ትላለች ማለት ነው። በዚህ ሰዓት ላይ ሁላችንም እንደምናውቀው ከሆነ የሀንዬ ቤተሰቦች ውድ ቤተሰቦቼ ያው እነ ሜላት ቢሆኑም ሜላት ግን በተፈጠረው ነገር ምላሴ እንደዛ ታሞ ሞት አፋፍ ላይ ደርሶ አልፈልግም ሀና ስትመጣ ይሻለዋል እያለች ነበር ማለት ነው። መስፍንም ለሜላት ውስጥ ወደ ጓዳ አስገብቶ ስሚ ልጃችን ሞት አፋፍ ላይ ነው ያለው፣ በዚህ ሰዓት ምንም ነገር አታስቢ። ስለዚህ ሀና ብትመጣ ምንድን ነው ችግሩ? እሷ ደግሞ ለምላሴ ታስፈልገዋለች ከተባለ ታስፈልገዋለች ነው፣ ወደ ቤት ትመለሳለች ይላታል። ወይዘሮ ሜላትም አልፈልግም፣ ሰላምም ደግሞ እውነቴን ነው ወንድሜ አንድ ነገር ቢሆን ከአንቺ ራስ ላይ አልወርድም ትላታለች ማለት ነው። ሰላም እናቷም ተነስታ በጥፊ ትላታለች ማለት ነው። ሜሉ ተረጋጊ፣ እንዴ ምን ሆነሻል? ልጁ እንደዚህ ሆኖ አንቺ ምንድን ነው ምሰሪው? ይላታል ማለት ነው። በዚህ ሰዓት ላይ ሰላም በጥፊ የመታቻት ሜላት ያው አለመግባባት ነው። ከዚህም በፊት መታታለች ማለት ነው። እየተግባቡ አይደለም ማለት ነው። ምላሴ አሁን ላይ ያለበት ሁኔታ ህመም ላይ ነው፣ ታሟል ማለት ነው። እሱም እንትና ሀና ወደ ቤት ስትመለስ እንደሚሻለው ነው ሰላም የተናገረችው። ግን አሁን እንደተሻለው አይተናል ማለት ነው። አክመዋለች። እንደዚሁም መድኃኒት ጽፋ ሰላምን ሄደሽ መግዛት አለብሽ ይህም መድኃኒት ብላታለች ማለት ነው። ችግር አለ ወይ እያሉ ነበረ። እርግብም ተኝታ ነበር። ይህ ሁሉ ነገር ሲፈጠር አንቺ ምን እያረግሽ ነው ትላታለች ማለት ነው። ሰላም ለሀና ማለት ነው። ሀናን እንግዲህ ማንቺ እርግብን ማለት ነው። ሰላም ምን ማለት ነው እንዴ? ችግር አለብሽ እንዴ? ብተኛ ቆይ አንቺ ከኔ ምንድን ነው ችግርሽ? እየተባባሉ እንደው ምኒቱን ያመጣብን እዚህ ቤት አንቺን እያለ ትቆጣለች ሰላምም ማለት ነው። ምክንያቱም እርግብ እያቃጠለቻት እያንገበገበቻት ትገኛለች ማለት ነው። በአሁን ሰዓት ላይ እርግብ ታናዳለች፣ ግን ብታናድም በዛ በዛ የተነሳ እየተጣሉ ነው ማለት ነው። ከሰላም ጋር ቢጣሉም በምላሴ በኩል ያለው ነገር አሳሳቢ ነው። እንዴት ባንዴ እንደዚህ ሆነ ብላ ግራ ገብቷቸዋል ማለት ነው። ተምቹም እንግዲህ ያንን ልጅ አገኘን ብለው እየተሯሯጡ ነበረ። ከሱ መያዝ አለብን አሯሩጥም ብለው ይዘውትም ነበር፣ አምልጧቸው ነበር ማለት ነው። በድጋሚ ተምቹ አገኘሁት ብሎ ለአሲር ይደውልለታል። አሲር ጋር ሊይዙ ሲሉ ዞር ሲል እንደ አጋጣሚ በመኪና መጥቶ ያው ተኩሰውበታል። ይህንንም ያደረገችው ወይዘሪት እንትና ናት ማለት ነው። ባዩሽ ናት ይቺ የተረገመች ማለት ነው። ባዩሽ እንግዲህ እሱን እንዲጎዳው ተደርጓል ማለት ነው። እሱ በጣም ጥሩ ልጅ ነበረ። ግን በነገራችን ላይ እሷ ናት ይህን ሁሉ ያመጣው እንዳይናገርባት ፎቶና መስቀሉን ለማን የሰጠው እባክህን ንገረን፣ እኛ ብር አንፈልግም ካንተ እያሉ አሲር እናንተና እየጠየቁት ነበር። በአጋጣሚ በድጋሚ አግኝተውት እያሯሯጡት እያለ በአንድ ባልታወቀ ሰው ተተኩሶበታል ማለት ነው። እሱም ግደሉት እያለች አዛ ነበር ማለት ነው። አሲርና ተምቹም ደንግጠው እንዴ እንያዘው አንያዘው ከዝም መጥፋት አለብን ብለው እየሮጡ ይሄዳሉ ማለት ነው። እሱም እየሮጡ የሄዱት ምንድን ነው የተኮሰበት ሰው አይታወቅም እና ልጁን እንደዛ በመሆኑ ግራ ገብቷቸው ሄዱ። ይህንንም ያደረገችው ባዩሽ ናት ማለት ነው። ይህ ሁሉ የባዩሽ ሴራ ነው። አሁን ላይ እንግዲህ እርግብንም ደግሞ ሰላምን ወደ ፋርማሲ ትልካታለች ማለት ነው ሀና። እሷም ደግሞ እሱን ትሀክማለች ምላሴም ማለት ነው። በዛ ላይ ውሃ ያስፈልገኛል፣ ውሃ ማን ነው የሚያሞቅልኝ ትላለች ማለት ነው ሀናም። ከዛ እርግብን የእኔ ልጅ ተነሽና አሙቂ ይላታል ማለት ነው መስፍን። እንዴ ሰራተኛዋ እሷ እኔ ሰራተኛ ነኝ እንዴ ብላ መልስ ትሰጠዋለች። ወይዘሮ ሜላትም በዚህ ሰዓት ላይ ትናደድና እንዴ ምን ማለትሽ ነው እንዴ በዚህ ሰዓት እንደዚህ አይነት ወሬ ይወራል እንዴ እርግብ ትላታለች ማለት ነው። እሺ እማዬ ይቅርታ ብላ ትነሳለች ማለት ነው። በነገራችን ላይ በእውነት በቅርብ ቀን እውነት ይወጣል ይሀና ጉዳይ እንዳለ ነው። ግን በቅርብ ቀን ደግሞ እውነቱን እንደምናውቅ 100% እነግራችኋለሁኝ። በቅርብ ቀን የሀና እውነታ ይወጣል ማለት ነው። በቅርቡ እንደሚወጣ ሁላችንም እናውቃለን። የሀና ቤተሰቦች አሁን ላይ ያሉበት እነ ሜላትም ቢሆኑ ሜላትም ደግሞ እውነቱን አምና እንደምትቀበል አሁን ላይ እግሯ ላይ ወርቃ ነው ይቅርታ ጠይቃ ወደ ቤት ያመጣቻት ማለት ነው። ያንን ሁሉ እንኳ አድርጋት ሀና ፊቷን አላዞረችም ማለት ነው። በጣም ጎበዝ ጠንካራ ልጅ ናት ማለት ነው። በዚህ በዚህ የተነሳ በቅርቡ ቀን ደግሞ አብራቸው እንደምትኖር እየተናገሩ ነው ማለት ነው። ይህንንም ያደረገው መስፍንና ሰላም ናቸው። ምላሴ ካልመጣ ማነች ሀና ካልመጣች ምላሴ መዳን አይችልም ብላለች ማለት ነው። እሷ ምንድናት እያለች ነበር። ሌላ ዶክተር አምጥቼ አሳክመዋለሁ እያለች ነበር ሜላት ማለት ነው። ሜላትም ደግሞ እንደዚህ ያደረገችው አሁን ላይ ይቅርታ ጠይቃ ሀና ወደ ቤት መጥታለች። ሀናም ደግሞ ያው አላስታወሰችም አላስተዋለችም ያረገቻትም ምክንያቱም ሀንዬ አሁን ላይ ያለችው እንትና ማነው ምላሴ መሀከም ነው ያለባት ማለት ነው። እሱ ጭንቀት ነው እንደዚህ ያደረገው እያለች ነበር ማለት ነው። ጭንቀት እንግዲህ ብዙ ነገር ያደርጋል ማለት ነው። በዛ ላይ መስፍን ምላሴ በጣም አስፈላጊ ነገር አለው፣ ሀና ታስፈልገዋለች። ስለዚህ ሀና እሱ ጋር መቀመጥ አለባት፣ ከዚህ ቤት ልትሄድ አትችልም ብሏል ማለት ነው። ሜላትም በፍጹም ሁለተኛ ቤተሰቤን እንድትበጠብጥብኝ አልፈልግም እያለች ነበር ማለት ነው። ወይዘሮ ሜላት አምነሽ ገና መቼ ተንበርክከሽ ይቅርታ ትጠይቂያለሽ ሀኒቾን ማለት ነው። ገና አፈርግጠሽ ገና ታለቅሻለሽ ማለት ነው። ወይዘሮ ሜላት ገና አልጨረስንም ከአንቺ ጋር ማለት ነው እና በቅርብ ቀን ደግሞ አንቺ ስታለቅሽ ማየት እፈልጋለሁ። እኔ እንደዛ ጠረጴዛ ላይ እንደወረወርሻት ሀናን ገና ይደርሳል የማይደርስ መስሎሽ። ይህን ይመስላል። Like፣ share፣ subscribe አድርጉ። Bye bye።